በጣም ኃይለኛ ኒውክሌር ማለት ይቻላል። ኃይለኛ ነው።
አዎ፣ በጣም በጣም ያቃጥላል።
ስራው እንደ ቀላል የሚታይ አይደለም።
በእነዚህ እጆቼ ነው ሰርቼ የምበላው።
የወጣችን ማጣፈጫ፣ የምግባችን ቅመም በርበሬና ሚጥሚጣ ቀደም ሲል በቤታችን ተቀንጥሶ ተደልዞ ተዘጋጅቶ ቀናትን ፈጅቶ ለምግብነት ይዘጋጅ ነበር። አሁን አሁን ግን ከዘመናዊነት ጋር ተያይዞ በደረቁ በርበሬው ተቀንጥሶ ቅመማ ቅመሙ ተሰናድቶ እዚሁ በአንድ ቀን ሊያውም በደቂቃና በሰዓታት በርበሬው ለምግብ ይዘጋጃል፣ ሚጥሚጣውም ለቅመምነቱ ይሰናዳል።
ሽታ አለው፣ ማስነጠስ አለው፣ ያቃጥላል። እጃቸው ላይም ደግሞ ስንጥር ሊወጋቸው ይችላል። ብዙ ልፋት አለው።
ለመለወጥ ችግሩን ተቋቁሜ እሰራለሁ።
በጣም ከባድ ነው። ያስነጥሳል፣ ያቃጥላል። ሰውነት ጠረንሽ ልብስሽን ይይዛል። ታክሲ ውስጥ ሄደሽ ድጋሚ ልሳፈር ብትይ አይችይም። ከቤት ወጥተሽ እንኳን አስፋልት መውጣት አይችይም።
በዝግጅታቸው ውስጥ ያለውን ውጣ ውረዳቸውን ነው የምናካፍላችሁ። እየተሳተፍን እናንተን ልናሳትፍ ነው። መከርከር ጀምሮኛል ገና በዚህ ሲፈጭ ገብተን ደግሞ አብረን እናስፈጫለን። በዚህ ውስጥ የሙያውን ሊነገር የሚገባውን ነገር እንነግራችኋለን።
እኔ የምኖረው እዚህ ወይራ ነው፣ እዚሁ አካባቢ ነኝ። ስራ ላይ ደግሞ የቆየሁት 10 አመት ይሆነኛል ቆይቻለሁ። በጣም ሶስት ልጆች አሉኝ። ከዚህ በፊት እንኳን ምንም አልሰራም፣ በበርበሬ ላይ ነው አሁን እዚህ የምሰራው።
መጀመሪያማ የጀመር ጊዜማ ያስነጥሳል እንሲላለን። በቃ ልጅ ማዝሌ ስሊመጣ በቃ ያስላል እያሳሌን እንትናል። ከዛ ለመድኑ በቃ አሁንማ ቤቱ አረግኑ።
ልጆች አንድ ማቃ ልጅ ነበረች። እሷን ፈልጌ ስመጣ በቃ ስራ የለኝም ምናምን ስላት ነይ ስሪ ያለችኝና እዚህ ቦታ ላይ ከዛ ጀመርኩ። ስጀምር ግን በጣም ይለበልብ ነበረ። ይሄ እጄ ምናምን ይላጣል። በቃ በጣም እንትን ይላል። ለመታጠብ ስል ወይ ረስቼ በደንብ በሳሙና ካልታጠብኩት የመጨረሻ በጣም ያቃጥላል። በጣም ከባድ ነበረ ሁኔታው ማለት ነው። ዓይንሽን ትነኪያለሽ፣ አካላትሽም ራሱ ይቃጠላል። በጣም ነበረ እንትን ይፈታኝ ነበር። ግን ያው እያልሽ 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 ያው የማይለመድ ነገር የለም፣ ትለምጂዋለሽ። ዞሮ ዞሮ ያቃጥላል። አሁንም ያው ለምጄዋለሁም ብትይም የሚያቃጥል ነው ስራው ማለት ነው። ያቃጥላል።
8 አመት ነው እዚህ ስራ ላይ ከጀመሩ። መጀመሪያ ያቃጥላል። ከዛ አሁን ደግሞ ለመድኩት። እግዚአብሔር ይመስገን አንድ ልጄን እዚህ ነው ያሳደግኳት። አዎ፣ አዝዬ መጥቼ እዚሁ ነው በቃ ሲሰራ ሲሰራ የአንድ አመት ይዤ ነው መጣው። እዚህ ሰፈር ሲከራይ በቃ እዚህ መጣው። ከዚች ከጓደኛዬ ጋር መጣን መጀመሪ። ከዛ ጀምሬን ያው እግዚአብሔር ይመስገን አደገች። እሷም ትምህርት ቤት ገባች፣ እኔም እየሰራው ነው።
ውይ በጣም ነው የሚያስነጥሰው። ሰው ራሱ አብሮኝ ሲቆም በጣም ያስነጥሰዋል። እንደገና ያው አንቺም ራሱ ተጣጥበሽ እንትን ሳቲ ሰው ጋር እንትን ለመቅረቡ እንፋሎቱም ላይሽ ላይ ያለው እንፋሎት ይከብድሻል። በቃ በአጠቃላይ ማለት ነው። እና ሰው ያስነጥሳል። ገና ገና አጠገባቸው ስትደርሺ ያስነጥሳል። በቃ አዎ፣ ሳትይዢ ላይሽ ላይ ነው የሚቀረው እንፋሎቱ። ያው እንዳየሽኝ ልብሴ ምንም ላው ላይ ነው የምውለው። ዘርግተን እንደዚህ ካልሰራን ቀን ሙሉ ደግሞ እግራችንም ምናምን አስቸጋሪ ነው።
ከስሜቱ ስትጀምሪ በርበሬ ነው፣ ሚጥሚጣ አለው። እንደገና ብዙ ሰዓት የሚሰራበት ነገር ነው። አቧራው ያለው ነገር አንቺ ቤት ውስጥ እንኳን የምታረጊውን ነገር ታውቂያለሽ፣ የምትይዥበትን ነገር እና እዚህ ምንም የሚቀርሽ ነገር የለም። ብዙ ነገርሽ ነው እንትን የሚለው እና ያ ነው በጣም ከባድ ነው ስራው፣ እንደ ቀላል የሚታይ አይደለም።
ህጻናትም ልጆች ያሏቸው አሉ፣ ምን አሉ ቤት ውስጥም መስራት ሲገባቸው እነሱ ቀኑን ሙሉ ግን እዚህ ያው እንደምታያቸው ሲቀነጥሱ ነው። በእጃቸው ይቀነጥሳሉ፣ በመቀስ ልፋት አለው በጣም። እያንዳንዷን ነው እንትን እያደረጉ ክፍያቸውም በጣም ትንሽ ነው።
በኪሎ 2 ብር ነው የሚሰራ። ልክ እኛ ሲገባ አንጥሰው ይላሉ። የሚያውቁ የማያውቁ ማን ነው በርበሬ ቅቤ ልክ እንደተቀባ ሰው ውፍ እንደሚባለው አንጥሰው ይላሉ። እኛ ራሱ አሁን እዚህ ጋር አይታወቅም። ቤት ስንገባ ብቻ ከቤቱ አንጥሾ አንጥሾ ይላሉ። በቃ እንደዛ ነው።
ማረሳው ያው አንዳንዴ አቧራ ያመጣብሻል። አቧራ ሳታስቢው ወይ ደግሞ ሻርብሽም እንደዚህ ነክተሽ ከሆነ ሻርብሽን እለብሳለሁ ወይ እንደዚህ ያደርጋለሁ ስትይ ዓይንሽ ውስጥ ነው እንዳለ የሚገባውና ማልቀስ ሁላ አለ። ታለቅሻለሽ በቃ ሳታስቢ። አዎ ወይ አለቅሳለሁ እንዴ በጣም እንጂ።
ቾክዬ እንደዚህ እንደዚህ ሲል ተቃጠልኩት። አንድ ጊዜ ደግሞ ታጥቤ ልክ ሳልታጠብ እንደዚህ ብዬ ተቃጠልኩ። ከዛ በቃ ታጠብኩ መልሼ በሳሙና። ከዛም በኋላ ልምድ አደረኩት በቃ።
ሴቶች ከባዱ ስራ ብሎ የሚያስቡት የበርበሬን ዝግጅት ነው፣ በቤት ውስጥ ማለት ነው። አሁን ግን እዚህ እንደምታያቸው እህቶቻችን በቃ በአንድ ቀን ውስጥ የሚደርስ አድርገው ቀንጥሰው እዚሁ ተደርጎ ይሄ ወፍጮም ልዩ ነው። በቃ በአንድ ቀን መድረስ ይችላል ማለት ነው።
ከሚባለው በላይ በጣም ከባድ ነው። Specially ደግሞ ለነሱ የምታያቸው ደግሞ በጣም ነው የሚያሳዝኑት። እንዳየሻቸው ልጅ ይዞ እስከ መምጣት የሚያደርስ ችግር ስለሆነም ነው።
እንዴ በጣም ኃይለኛ ነው እንጂ አይንሽን አሁን የሆነ ነገር እንትን ስትይ የባሰ እንደገና መቃጠል ነው። ብቻ ምን ልበልሽ፣ ይሄ ሳል ያስልሻል። እኛ አሁን አንዴ ገባ ስንል ያስነጥሰናል፣ ምን ይለናል፣ ብዙ እንትን አለ። እነሱ ደግሞ ይታይሽ ቀኑ ሙሉ እዚህ ሲውሉበት የባሰ በጣም ይጎዳሉ።
መጀመሪያ ሲጀምር በጣም ነው ተቸግሮ ነው የለመደው ይህን ስራ። ያመዋል፣ ምች ሄዶ 3 ቀን ይተኛል። ከዛ በኋላ መድኃኒት አድርጎ የባህላዊ መድኃኒት ወይም ከሐኪም ሄዶ ታክሞ ከዛ በኋላ ተመልሶ ይመጣል። ከ3 ቀን በኋላ መጥቶ ጥንቃቄ ያደርጋ ይሰራል። እና ሽንት ይመጣል። ስራ ስትሰሪ ለሽንቴ ልውጣ ብትይ ራሱ ከባድ ነው። ጥላ ጥላው ይዘሽ የምትሄጂ እንጂ ፀሐይ ባለበት መልኩ ወደ ሽንት ቤት መዝናኛ ወደ መጸዳጃ እሄዳለሁ ብትይ ከፀሐይ ጋር reflect እንትን ምች አለው፣ አደገኛ ምች አለው፣ allergic አለው ማለት ነው። ስለዚህ ይሄን ማድረግ አይችልም። ሌላ ሰው ደግሞ መጥቶ ይሄን ስራ እዛ ጋር ልስራ ቢል ውስጥ መግባት መቆም አይችልም፣ አይደለም መስራት።
መፍጨት በጣም ይከብዳል። ይሄ ያው ቀንጥሰሽ ታስረክቢዋለሽ፣ አይከብድም አይደለም፣ ይከብዳል። ግን የበርበሬ ፈጪው በጣም ከባድ ነው። እዛ ማፈስ አለ፣ ያው ክፍል ራሱን የቻለ እንፋሎቱ የመታፈን ነገር ይኖረዋል።
Normally ወንድ ነው ሙሉ ቀን ራሱ ቆሞ አይተሸዋል የሚያስፈጨው እና በጣም ከባድ ነው። እኔ አላቅም፣ እኔ ተዋህዶት ይሁን ምን ይሁን አላቅም ባለው ነገር ላይ እኔ ራሴ ያሳዝነኛል። ሰውየው እኮ ከላይ እስከታች ራሱ በርበሬ ነው ከጸጉሩ እስከ ላይ ድረስ እና ቀኑን ሙሉ ነው። ለዛው ከባድ ነው።
አዎ እዛ ውስጥ የሚያስፈጨው የሚደነቅ ሰው ነው። በጣም ልብሱ ራሱ በሙሉ በቃ ፊቱ ምኑ ምኑ በሙሉ በርበሬ በበርበሬ ሆኖ ነው በቃ የምታየውና ያሳዝናል።
ያው መጀመሪያ ያው ወዛደር ሆኜ ነው የጀመርኩት። ከዛ በኋላ ያው ሰው ሲሰራ ያው ይታወቃል። ወደዚህ ገባሁኝ። ለመጀመሪያ ጊዜ በጣም ከባድ ነው፣ ግን ያው ምን ታደርጋለሽ፣ የተወሰነ እየተለመድሽ ትመጪዋለሽ።
እሱ ሙያው ስላለው ከበርበሬው ጋር ስለተላመደ እንጂ ከጊዜ ከስራ ሂደት ስለተላመደ በርበሬውን እሱ ያፍሳል፣ ይሰጣቸዋል። በርበሬው በራሱ ሌላ ሰው ገብቶ ልፍጭ ቢል ፈጽሞ አይችልም። በጣም ከባድ ነው።
አንደኛ ያሊበዋል፣ ሁለተኛ ደግሞ በርበሬ ላይ ያቃጥለው ይችላል። ሚጥሚጣ ግን ሲፈጭ ያቃጥለዋል፣ አይችልም። ሲጀመር ሚጥሚጣ ከባድ ነው። ሚጥሚጣና በርበሬ ይለያል። በዛ ሁኔታ ነው እንጂ በቃ ቀስ በቀስ ደግሞ ይለምደዋል። በአንዴ ግን እሰራለሁ ማለት አይችልም።
ሚጥሚጣ በባህሪውም አደገኛ ነው። ሲፈጭ እዚህ አካባቢ ማንም ሰው መቆም አይችልም። ካለው power ኃይለኛ power ነው ያለው። እሱም በልምድ ስላለው በልምዱ መሰረት ይፈጫል እንጂ እኛ ራሱ እዚህ ጋር የምንመዝነው ሌላውን ስራ ሰው የምናስተናግደው ሰዎች መቆም አንችልም። እሱ ሚጥሚጣ ሲጀምር ወደ በር አየር ለማግኘት ነው የምንወጣው።
አንደኛ እዛ ውስጥ መግባት አይችሉም። ለምን ብትይ ያቃጥላቸዋል። እንፋሎቱ ራሱ በጣም ከባድ ነው፣ ሙቀትም አለው።
አሁን ሙቀት ስለሌለም ስራ አልጀመርኩም ገና። እዛ ውስጥ አሁን ጥገና ነበር። አይታችሁ እንደሆነ እንጃ። በቃ ይሄ ነው በቃ ያለው። አሁን ሚጥሚጣ ራሱ አሁን ቢፈጭ እናንተ ራሱ እዚህ አትቀመጡ።
ወንዶቹ በፍጹም እያስነጠሳቸው እያሉ ነው እየሮጡ የሚወጡት። እንደውም ሴቶቹ ይሻላሉ። ሴቶቹ ቢያንስ እንኳን አንፍነውት ወይም እዛ ጋር ሆኖ አስለው ተመልሶ የሚፈልጉትን ነገር ሸምተው ወይም ደግሞ እዛ ጋር ጠብቀው ይዘው ይሄዳሉ። ወንዶች ፈጽሞ እዛ ውስጥ መቆም አይችሉም። በተለይ ሌላ ስራ ላይ የሚኖሩ የቢሮ ሰዎች እዚህ ውስጥ መምጣት አይችሉም። በጣም ነው የሚከብዳቸው። Order ሰጥተው ነው የሚሄዱት። ትእዛዝ ሰጥተው ይሄዳሉ። ይዘጋጅላቸዋል። በስማቸው ፓርከር ጽፎ ያስቀምጥላቸዋል። በስማቸው እያነበበ ነው የሚሰጣቸው።